እኔ ብቻዬን ቀርቻለሁ ብሎ ተናገረ። አንደኛ ነገሥት ምዕራፍ 19 ቁጥር 10 ላይ እንደዚህ ነው የሚለው፣ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ። ብቻዬን ቀርቻለሁ ብሎ ሕዝቡን በሚከስበት ጊዜ አምላካዊ መልስ ምን አለው? ኤልያስ ተመለስ፣ ወደ መጣህበት፣ በመጣህበት እግር ተመለስ። እኔ ለበኣል ያልተንበረከኩ፣ ጣዖት ያልሳሙ 7000 ሰዎች ለራሴ አስቀራለሁ አለው። እንደሱ ነው የሚለው። አምላካዊ መልስ ምን አለው? ቁጥር 4 ሮሜ 11፣ ለበኣል ያልሰገዱ 7000 ሰዎችን ለእኔ አስቀርቻለሁ ወይም አስቀራለሁ አለ። ኤልያስ ብቻዬን ቀርቻለሁ ነበር ያለው። ይሄ ብቻዬን ቀርቻለሁ ንግግር ከእግዚአብሔር መልስ በመጣህበት መንገድ ተመለስ ጋር ስናየው ሁለት መልእክት ያስተላልፍልናል። የመጀመሪያው ማበረታቻ ነው። ሰው ብቻውን ሲቀር ይፈራል። ለብቻ መቅረት ያስፈራል። ልብ ያዝላል፣ ልብ ያደክማል፣ ተስፋ ያስቆርጣል። ለብቻ መሆን ብርድ ብርድ ይላል። ስለዚህ አምላካዊ መልስ ምን የሚለው? አይዞ፣ ብቻህን አይደለህም፣ ሌሎች 7000 ሰዎች አሉ፣ በርታ፣ ብቻህን አይደለም፣ አሉ ሌሎች። ስለዚህ አምላካዊ መልስ ምንድን ነው? ማበረታቻ ነው። አንዳንድ ጊዜ ብቻችንን የቆምን ሲመስለን እኛ የማናቃቸው የእግዚአብሔር ሰራዊቶች መኖራቸውን ነው እግዚአብሔር የሚነግረን። ብቻዬን ቀርቻለሁ ስንል ማለት ነው። ለብቻችን የቆምን ሲመስለን እንደሱ የምታስቡ ሰዎች ካላችሁ እግዚአብሔር ያስቀመጣቸው፣ ማንም በአደባባይ የማያያቸው፣ እግዚአብሔርን የሚፈሩ፣ እግዚአብሔር የሚያውቃቸው፣ እግዚአብሔር ለይቶ ያስቀመጣቸው ሰዎች መኖራቸውን አትርሱ። አሉ የእግዚአብሔር ሰዎች ሁልጊዜ በአደባባይ ይኸው እንደ ኤልያስ ይኸው ላይባሉ ይችላሉ፣ ግን እግዚአብሔር ሁሌም ሰዎች አሉት። ሁለተኛው አምላካዊ መልስ ደግሞ ትህትናን የሚያስተምር። ብቻዬን ቀርቻለሁ ማለት ኩራትም ያስከትላል፣ ትዕቢትም ያስከትላል። በእኔ level ሰው የለም እኮ ጌታ ሆይ፣ ላንተ የሚቀናው እኔ ብቻ ነኝ፣ ማንም አይቀናም እኮ ጌታ ሆይ፣ ምጸልየው እኔ ብቻ ነኝ፣ በእኔ ደረጃ የሚጸልይ ሰው የለም፣ ሌላው ጸሎት አይችልበትም። በእኔ ደረጃ የሚዘምር የለም፣ በእኔ ደረጃ ሙዚቃ የሚጫወት የለም፣ በእኔ ደረጃ በቤተ ክርስቲያን ትጉ ሰው የለም፣ በእኔ ደረጃ ለቤተ ክርስቲያን concern ያለው የለም፣ እኔ ብቻ ነኝ እኮ ያለሁልህ መስሎሃል። ኤልያስ ብቻህን የቀረ መሰለህ? ምን ነካ? አብድዩ እንኳን ምንድን ነው ያለው? ኤልዛቤል የእግዚአብሔርን ነቢያት በገደለች ጊዜ 50 50ዎቹን ነቢያት በዋሻ አስቀምጬ እመግባቸው ነበር አላለም ወይ? እነዛ 50 50 ነቢያት 100 ነቢያትን የት ከተትካቸው? ኤልያስ አብድዩን ራሱን የት ከተትከው? እግዚአብሔርን የሚፈራውን ብቻዬን ቀርቻለሁ። 7000 ሰዎች አሉ። እናም ብቻችሁን የቆማችሁ ሲመስላችሁ፣ በእናንተ ደረጃ የሚጸልይ ሰው የሌለ ሲመስላችሁ፣ በእናንተ ደረጃ የሚያገለግል ሰው፣ በእናንተ ደረጃ የሚመሰክር ሰው፣ በእናንተ ደረጃ የተሰጠ ሰው፣ በእናንተ ደረጃ የሚሰጥ ሰው፣ በእናንተ level፣ በእናንተ ልክ እግዚአብሔርን የሚወድ ሰው፣ በእናንተ level ለቤተ ክርስቲያን concern ያለው ሰው የሌለ ሲመስላችሁ ፍሩ፣ ፍሩ። አምላካዊ መልስ ትህትናን ያስተምራል። በእናንተ ደረጃ ብቃት ያለው ሰው እንደሌለ ስታስቡ ተጠንቀቁ። አዎ፣ ብቻችሁን የቀራችሁ ሲመስላችሁ ተስፋ አትቁረጡ። ደግሞ ብቻችሁን የቀራችሁ እየመሰላችሁ አትታበዩ። አምላካዊ መልስ ምንድን ነው? ሰው አለኝ። አሜን። እግዚአብሔር ሰው አለው።